ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን ጀምሮ ወደ አማራ ክልል አዲስ ጥቃት መክፈቱ ይታወሳል። ላለፉት 9 ቀናት በራያ በኩል ሰፊ ማጥቃት ከፍቶ የከረመ ሲሆን በወልቃይት የተለያዩ ግንባሮች ውጊያው እንደቀጠለ ነው። በወልቃይት ግንባር ያለውን ስንመለከት ላለፉት 13 ወራት በህወሓት ወራሪ ኃይል ቁጥጥር ስር የነበረችው በሰሜን ጎንደር ውስጥ ከሚገኙ ወረዳዎች ውስጥ አንዷ የሆነችው አዲ አርቃይ ወረዳ ከአንድ ዓመት አንድ ወር በኋላ ነፃ ወጥታለች ተብሏል። ከዞኑ ዋና ከተማ ከደባርቅ በ81 ኪሎ ሜትር ርቀት ላይ፣ ከክልሉ ዋና ከተማ ከባህር ዳር በ360 ኪሎ ሜትር ርቀት ላይ የምትገኘዋ አዲ አርቃይ በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ፋኖና በአማራ ሚሊሻ ጥምር ጥቃት ነው አዲ አርቃይ ነፃ የወጣችው። በአዲ አርቃይ ዙሪያ በህወሓት የተገነቡ ጠንካራ የኮንክሪት ምሽጎች መደረማመሳቸውም ተመልክቷል። በለሳይ ተራራ ላይ የነበረው የህወሓት ዋነኛ ምሽግ በጥምር ጦሩ ተሰብሯል። ከዚህ በተጨማሪም ህወሓት ለረጅም ጊዜ ሲገነባቸው የከረሙት በአካባቢው ያሉ ከ5 በላይ ምሽጎችም በሀገር መከላከያ፣ አማራ ልዩ ኃይል፣ ፋኖና የአካባቢው ማህበረሰብ ጥቃት ተሰብረዋል ተብሏል። የህወሓት ቀሪ ተዋጊዎችም የተወሰኑት ወደ ዋልድባ ገዳም፣ ቀሪዎቹ ደግሞ ወደ ማይጠብሪ ሸሽተዋል የተባለ ሲሆን መከላከያና የአማራ ልዩ ኃይል እንደተከተላቸው ተገልጿል። በሰቆጣ ግንባር ደግሞ በአሁኑ ሰዓት ሰቆጣና አካባቢዋ ምንም አይነት ጦርነት የለም የተባለ ሲሆን ትላንት በነበረው ጦርነት በርካታ የህወሓት ኃይሎች መመታታቸውን ከከተማው ነዋሪዎች ሰምተናል። ከጥቃቱ የተረፉት የህወሓት ታጣቂዎች ጥራሪ ወንዝን ተሻግረው ሄደዋል የተባለ ሲሆን ወልህና ትያ ቀበሌ ላይ በርካታ የህወሓት ታጣቂዎች አስክሬን እስካሁን እንዳልተነሳም ተሰምቷል። አሁን ላይ ሰቆጣ በመደበኛ እንቅስቃሴ ውስጥ ስትሆን ባንኮችና ሱቆችም ተከፍተዋል። የትራንስፖርት አገልግሎትም ስራ ጀምረዋል ተብሏል። ሌላኛው ውጊያ እየተደረገበት ያለው ግንባር የራያ ግንባር ሲሆን ህወሓት ከዛሬ ማለዳ ጀምሮ በወርቄ በኩል የሀራን መስመር ለመያዝ ድጋሚ ተኩስ ከፍቷል ተብሏል። የህወሓት ታጣቂዎች በትላንትናው ዕለት በዚሁ በራያ ግንባር ልዩ ስሙ አራዶምና ሮቢት በሚባሉ ቦታዎች ቆርጦ ለመግባት ሞክሮ ከጥቂት ተዋጊዎቹ በስተቀር አብዛኛዎቹ መሞታቸውን ከነዋሪዎቹ ሰምተናል። ዳግም የተጀመረው የሰሜኑ ጦርነት ሀገሪቷ ላይ ቀላል የማይባል ኪሳራን እያስከተለ ነው። ይህም ትልቁን የሰው ልጅ ህይወትን ጨምሮ ሰዎች ረጅም ዓመታት የለፉበትን ጥሪት መና ያስቀረ ሆኗል። ይህ ጦርነት ሰሜኑ ላይ ተጀምሮ ሰሜኑ ላይ የሚያልቅ ጉዳይ አልሆነም። የህወሓት ታጣቂዎች ጦርነት በከፈቱ ማግስት ወለጋ አካባቢ ያለውን ማህበረሰብ ለመጠበቅ የተሰለፈው የመከላከያ ሰራዊት ወደ ሰሜኑ ጦርነት ፊቱን በማዞሩ በወለጋ የሚገኙ ነዋሪዎች ላይ የህይወት፣ የንብረት እንዲሁም የመሰረተ ልማት ችግር እንዲደርስ ሆኗል። በዚህም ከ50 በላይ ንጹሐን ዜጎች፣ 3 የባንክ ተቋማትን ጨምሮ አንድ የስኳር ፋብሪካ ላይ ጉዳት ደርሷል። ይህም የአካባቢውን ነዋሪዎች ለከፋ ስቃይና ረሃብ እያጋለጣቸው ይገኛል። ኢትዮ ነጋሪ በወለጋ አካባቢ የሚገኙ ነዋሪዎችን አነጋግሯል። በዚህም ነዋሪዎቹ ከፍተኛ ስጋት ውስጥ እንደሆኑና መንቀሳቀስ እንዳልቻሉም ገልጸዋል።
ከፍተኛ ስጋት ላይ ነው ያለነው። ያው አካባቢ ከተማ ከተሞች ናቸው ያው የቀሩት እንጂ በሌላ በኩል ያው የፈረሰ ቀበሌ ጠቅላላ ስለፈራረሰ ማለት ነው እና እየተጠጋ ነው የሚመጣው የጠላት ኃይል። እንደዛ ኦነግ ሸኔ ታጣቂዎቹ እየተጠጉ ነው የመጡት። መከላከያ ያው መውጣቱን ተከትሎ ነው በጣም እየተስፋፉ እየወጡ ያሉት። መውጣቱን ከሀገር ወጥቷል። ከዚህ ወደ ሌላ ስለወጣ ያው እንደዛ ነው ያለው ነገር። ወጣው አሁን ከተማውን እየተጠጉ ነው፣ ዙሪያውን እየተኮሱ ነው ያለው። ያው ዛሬ አይደለም በፊትም አልተከፈተም አገልግሎት፣ ትራንስፖርት ምንም የለም። በቃ ወዲያ ወደዚህ ያው ከተማዋ ብቻ ይቺ ስላልተዘጋች ነው። በሌላ ቦታ አዎ ወለጋ አካባቢ ያሉት እንዳሉ ማለት ነው። ጃርቴ፣ አሙሩ እንደዚሁ በዚህ ዙሪያ ያሉ ያው ጭራሽ ያው የተፈናቀሉ ወደ ከተማዋ የገቡ መውጫ መውጣት ምንም አልቻሉም።
ነዋሪዎቹ ለኢትዮ ነጋሪ እንደገለጹት የትራንስፖርት አገልግሎት ባለመኖሩ ችግር ውስጥ እንዳሉ፣ በረሃብም እየተሰቃዩ እንደሆነ አክለዋል።
በችግር ከፍተኛ ከምንም በላይ አሁን ችግሩ ነው። ችግሩ በጣም የኑሮ ችግር በጣም ቀለብ ምንም ምንም አልተገኘም። አሁን ራብ ነው፣ የራብ ችግር ነው አሁን ያለው በአብዛኝ ማለት ነው። ለምን መውጣት ወደ ገጠር ወጥቶ መገናኘት ወደ ገጠር አይቻልም። ያው ተፈናቅለዋል። ከተማ ዙሪያውን ምንም ወደ በቃ ከሽንት ቤት ውጭ መውጣት ምንም አይቻልም። አዎ የቆየ ችግር ነው። በጣም የቆየ ችግር ነው። አሁን ላይ በጣም በችግሩ ላይ ችግር የጨመረው ያው መከላከያ ሰራዊት ያው ተዝ መውጣቱና ያው ሸኔ መንቀሳቀሱ ነው። እንደገና ታጣቂ ኃይል
በየዕለቱም ሰዎች የመታገታቸውን ዜና መስማታቸው ስጋታቸውን እንደጨመረው ይገልጻሉ።
ስጋቱ በጣም ያው ምንም እንቅስቃሴ ያው ስለሌለ ያው ጠዋት መዋል ማደር ነው። አዲስ ነገር ነው የምንሰማው። በየቀኑ ደግሞ ሰው ይወሰዳል፣ ያው ይታገታል ማለት ነው። ታጣቂዎቹ በጣም እያገቱ ነው። አራት አምስት ሰው ምናምን ነው የሚያግቱት። ከከተማ ውስጥ ሁሉ ሳይቀር ያግታሉ፣ ብር ይቀበላሉ። ያው የብር ማጠራቀም ያው ስራ ማስኬጃ ምናምን ያሉ 100,000 ብር 150,000 ብር ነው የሚከፍለው።
በዚህ ጉዳይ ላይ የኦሮሚያ ክልል ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱን ለማነጋገር ሞክረን ነበር። ነገር ግን ይህ ጉዳይ የሚመለከተውና መረጃ ሊሰጥ የሚችለው የኦሮሚያ ኮሚኒኬሽን ቢሮ ነው በማለታቸው ወደ ቢሮ ብንደውልም ምላሽ ማግኘት ግን አልቻልንም። ሱዳን ከደቡብ ሱዳን ጋር በምትወዛገብባት አብዬ ግዛት በተባበሩት መንግስታት ድርጅት ሰላም አስከባሪ ተልዕኮ ስር ተሰማርተው ለነበሩ 247 ኢትዮጵያውያን ሰላም አስከባሪዎች የፖለቲካ ጥገኝነት ሰጥታለች ሲል ሱዳን ትሪቡን ዘግቧል። ወደ ሀገራችን አንመለስም ብለዋል የተባሉ 649 የትግራይ ብሔር ተወላጆች የሆኑ የቀድሞ የተባበሩት መንግስታት ድርጅት ሰላም አስከባሪ ኢትዮጵያውያን በገዳሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙ ዘገባው ጠቅሷል። የኢትዮጵያ ሰላም አስከባሪዎች በሱዳን ጥያቄ ከአብዬ ግዛት ውስጥ ሲወጡ ከ550 በላይ የትግራይ ብሔር ተወላጅ ናቸው የተባሉ ሰላም አስከባሪዎች ሱዳን ውስጥ ስለመቅረታቸው ሚያዝያ ላይ ተዘግቦ ነበር። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።